ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንደያላችሁበት ሀገር የሰዓት ሁኔታ እንደምን አላችሁ? የፈጣሪ ሰላም ይብዛላችሁ ይትረፍረፍላችሁ። አሁን የደረሰን ሰበር መረጃ አለ። ይህ ሰበር መረጃ ከቀናት በፊት ሸኔ ለሁለት መሰንጠቁን አስመልክቶ ያቀረብንላችሁ አጠር ያለ በአፋን ኦሮሞ ቀርቦ የነበረ ክፍል ነበረ። በዛሬው ዕለት ሙሉ ክፍል ደርሶናል። የማዕከላዊ እዝ አዛዥ የነበረው ጃል ሰኚ አጠር ያለውን ክፍል አቅርቦ ነበር። አሁን ግን ለተለያዩ ሚዲያዎች ሙሉን ክፍል ሰጥቶ የነበረው በእጃችን ላይ ገብቷል። ይህንኑ ከአፋን ኦሮሞ ወደ አማርኛ እየተረጎምኩ ላቀርብላችሁ እሞክራለሁኝ። ክቡራትና ክቡራን፣ አብሬያችሁ በትርጉም ቆይታ የማደርገው የእናንተው ውብሸት ታየ ነኝ። እናንተ ደግሞ ይህ መረጃ እጅግ በጣም ወሳኝ የሆነ መረጃ ኦሮሚያን በማጥ ውስጥ ላለፉት 5-6 ዓመታት ያቆየ፣ በዚህም ኢትዮጵያን ለሰቆቃ፣ ለእንግልት፣ ለመከራ የዳረገ ጉዳይ ነው። በአንዱ የሀገራችን ክፍል የሚሆን መከራ በሁሉም ቦታዎች ላይ ነው ሰቆቃው መከራው የሚደርሰውና ይህንን ጉድ የተዘገዘገበትን መረጃ ለብዙዎች እንዲደርስ like እና share እንድታደርጉ በታላቅ አክብሮት እጠይቃለሁ። መስከረም 22 ቀን 2017 ነው። አብረን እንቆይ።
Waayillan koo VOA fi BBC kan biroos hin jiru.
እንግዲህ ቪኦኤ፣ ቢቢሲና ሌሎችም አሉ። ማንነቱን በመግለጽ እንዲጀምሩልን ጠይቃለሁ።
Taatan irraa nu eegalaati.
Ani Sanyii Nagaasaan jedhama.
እሺ፣ እንግዲህ እኔ ሰኚ ነጋሳ እባላለሁ። ቀደም ሲል የኦሮሞ ነጻነት ሰራዊት ማዕከላዊ እዝ አዛዥ ሲሆን አሁን ደግሞ የኦነግ ኦሮሞ ነጻነት ሰራዊት የስራ አስፈጻሚ አባል ነኝ።
Ayyee.
Kaleessa ibsa tokko baastanii turtan ibsarra.
እሺ፣ እንግዲህ ትላንትና አንድ መግለጫ ወጥታችሁ ነበረ። ከዚያ በመነሳት ይዘቱ ምን ነበር፣ ምን ላይ ነው ትኩረት ያደረጋችሁት በሚለው እስኪ እንነሳ።
Tole, ayyee, dhugaadha, kaleessa ibsa baafneerra.
አዎ፣ ልክ ነው። ትላንትና መግለጫ አውጥተን ነበረ። እንግዲህ በዚህ ጉዳይ ላይ በጣም በስፋት አልሄድበትም።
Kan argitee waggaa 4
እንግዲህ እንደምታውቁት ከ4 ዓመት ወዲህ ባለው ላይ አተኩሬ ለመግለጽ እሞክራለሁኝ።
Uummanni Oromoo biyya keessaas biyya alaas miseensonni ABO beekanii
እንግዲህ በሀገር ውስጥም በውጭም ያለው የኦሮሞ ሕዝብ አባኦቦን ያውቀዋል። በተለይ ደግሞ በ2018 የገጠመን ይታወቃል። ማለትም ከኢትዮጵያ መንግስት ጋር በሰላማዊ መንገድ ችግሩ ለመፍታት ተሞክሮ የሆነውንና ያጋጠመውን ጉዳይ ሁሉም ሰው ስለሚያውቀው እሱም በስፋት አልሄድበትም።
Akkaataa kanaatiin hoogganoonni dhaabaa dhaaba kana waggootaaf hoogganuutti turanii hayyuulee dhaabaa dabalatee
እንግዲህ የድርጅቱን መሪ ጨምሮ የፖለቲካም ወታደራዊም በተለያዩ አመራር እርከን ላይ ያሉ በሙሉ ወደ ሀገር መግባት ጀመሩ። እንግዲህ ሲገቡ የኦሮሞ ነጻነት ሰራዊት እንደተፈለገው በተባለው ስምምነት መሰረት ሳይፈጸም ሰራዊቱ ግማሹ ኦሮሚያ ውስጥ፣ ሌላው ከኦሮሚያ ውጪ ኤርትራ የነበረውም ከአመራሩ ጋር መግባቱ የሚታወስ ነው።
Hogganoota san faana galee kana booda waraanni bilisummaa Oromoo inni Oromiyaa keessa jiru suni hoogganoonni dhaabichaa
እንግዲህ ከዚህ በኋላ ኦሮሚያ ውስጥ የነበረው ሰራዊት ቀደም ሲል የነበረው ማለት ነው፣ ዋና መሪውም ገብቷል። አመራሩ ደግሞ በተለያዩ የዞን መዋቅሮች የተከፋፈሉ ሆኖ የሚንቀሳቀስ ነበር። እንግዲህ ሁሉም ሲገቡ ወታደራዊ ማዕከላዊነቱን አጣ ማለት ነው።
Oromoo bakka jiru hunda hoggana waaltaa ka dhabu sanatu mudate, hoggana waaltaa dhabuudhaan ololoonni garaagaraa.
አዎ፣ በዚህም እንግዲህ የተለያዩ አሉባልታዎች ከተለያዩ ቦታዎች መነሳት ጀመሩ። ማለትም ጦሩ አመራር የለው፣ ማዕከላዊ ሆነ እንደዚህ ሆነ እንደዚያ የሚሉ። ከዚህ በመነሳት እንግዲህ የጋራ አመራር እንመሰርታለን በሚል በተለያዩ ዞኖች ካሉ አመራሮች ጋራ መነጋገር ጀመረ ማለት ነው። ይህም ሐምሌ 21 ቀን 2012 አንድ ኮሚቴ የምዕራብና የደቡብ እዝ በሚል አቋቋምን። ይህም እንግዲህ ሊያስኬደን አልቻለም።
Tokkoon argitee hoogganaa haa ta'u hoogganni ammaa deemu jedhutu ture.
አዎ፣ እንግዲህ ከዚህ አንድ ሰነድ ተዘጋጅቶ የመጣ ነበረ። በእርግጥ ይህም ብዙም አልተነጋገርንበትም ነበር።
Qabnu sana keessatti egaa ABO maqaa jedhu sanaanis deemu.
እንግዲህ የኦነግ ኦሮሞ ነጻነት ሰራዊት የሚለው መጣ። ከዚያ ብዙ እንቅፋቶች እየበዙ መጡ። እንግዲህ ይህን ችግር በስፋት እዚህ መዘክዘኩ ጥሩ አይመስለኝም። ድርጅት ነው። ድርጅት ደግሞ የራሱ ሕግና ስርዓት አለው። ችግሩ ቢኖርም በውስጣችን እንፈተዋለን በሚል ነው ስንቆራቆስ የቆየ ነው።
Walii obsuuttis waan baay'ee dhoksuuttis hin ture.
እንግዲህ በመታገስ ምስጢሮችን በመደበቅ ቆየን። እውነታውን ብናወጣ የህዝቡ ሞራል ይሰበራል ብለን ስንደብቅ ቆይተናል። በዚህ ሂደት ውስጥ ግን ውድቀት እንጂ መፍትሄ አልነበረም።
Deemsa deemni karaa qaxxaamuruu hin dandeenye jechuudha. Danqaa sana hundumtiyyuu kan itti nu mudate ajaja olaanaa ABO jedhee.
እንግዲህ ራሱን የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ሰራዊት አባኦቦ የሚባለው ማለት ነው፣ መሪ ብሎ የሾመው ህግና ስርዓት አልበኛ የነበረ ግለሰብ ነው። ህጉም እሱ ነው፣ ስርዓቱም ድርጅቱም እሱ የሆነበት ነው። እኛ በሂደት ይህንን ግለኝነቱን ወደ ህግ ስርዓት ያመጣ ይሆናል ብለን ለዚህን ያህል ወቅት ጠብቀናል። ይሁንና በየጊዜው ውድቀት እንጂ መፍትሄ አልመጣም።
Malee waan biraa hin dabalamne jechuudha. Akkaataa kanaatiin Waraanni Bilisummaa Oromoo hidhatee bakkee garaagaraatti lolu suni gara sirna dhablummaatti oofee.
እንግዲህ ከዚህ ሁሉ ነገር በኋላ ታጥቆ በየቦታው ሲንቀሳቀስ የነበረው የኦሮሞ ነጻነት ሰራዊት ወደ ዝርፊያ፣ ወደ እገታ፣ ወደ ጥፋት ሄደ። ዋናው ችግር ድርጅቱ ህግ ስርዓት የሌለው መሆኑ፣ እድር እንኳ ህግ ከሌለ ይፈርሳል። ብዙ ሄደናል፣ ሁለቴ ሶስቴ ሞክረናል። ይህ ፈላጭ የሆነ እኔ ያልኩት ካልሆነ የሚል ሰው ብቻ ሆነ። ይህ በእርግጥ ፍርሃት አልነበረም።
Immoo egaa dhaaba mitiitii afooshaan argitee yookaan iddiriin mandara keessa tokkoyyuu seera ittiin bulmaataa qabdi, yoo seera hin qabne taate ishiin hundi
እንግዲህ የመንደር ውስጥ እድር እንኳ ህግና ስርዓት ከሌለው ይፈርሳል። ለዚህ ነው ብዙ ሄደን ሄደን ሞክረን አባብለን ነው አልሆን ያለውና ሁለት ጊዜ ሶስት ጊዜ ተሞክሮ ሊሰካ አልቻለም።
Yeroo lama yeroo sadii
ስለዚህ ወደ ደንብና ስርዓት የማዘጋጀት ሙከራን ጀመር ነው ማለት ነው። ከዚህ ሁሉ በኋላ
Baasaa akkanan jedhutu yoo deemu baattanii, kanan jedhu yoo fudhachuu baattanii dhaadannootu jira.
እንግዲህ እኔ የምላችሁን ካልሰማችሁ፣ እኔ የምላችሁን ካላደረጋችሁ እንደዚህ አደርጋችኋለሁ የሚል ሽለላና ፉከራ አለ። በዚህም በጣም በርካታ ደም ፈሷል፣ ህይወት ጠፍቷል።
Argitee maal taate ka jedhu sanaan egaa nama sanaaf akka malee obsuutu ture.
ይህም ብቻ አይደለም። በነገራችን ላይ ሀሳብ የተለየ ሀሳብ የሚኖራቸው ለየት ያለ የስም ማጥፋት ታርጋ ሁሉ ይለጠፍባቸዋል።
Wayii tolfachuu goone miseensa akka koree hojii raawwachuu
እንግዲህ ይህንን ሁሉ ከታገስን በኋላ አንድ ኮሚቴ ለማዋቀር ሞከርን፣ ህግና ስርዓትን አበጅተን። በነገራችን ላይ የመረጥናቸው አባላትም ቢሆን ሁኔታው እጅግ አስቸጋሪ ስለሆነብን እንጂ በድርጅቱ ህግና ደንብ መሰረት የሆነ አልነበረም።
Seera dhaabaatiin wal qabata yoo jenne, heeraa seera dhaabaatiin gonkayyuu wal qabachuu hin danda'u. Miseensi si gaafachuutti jira.
እንግዲህ አባላቱም እየጠየቀ ነው፣ ህዝቡም እየጠየቀ ነው የሚለው ችግር ስለበዛብን ነው። አንዱ ውዝግባችን ኦነግ ህግና ስርዓት የሚተዳደርበት የለም፣ በህግ እንዲተዳደር መሆን አለበት በሚል ለምሳሌ ሁለት ህጎች ተዘጋጅተው ነበረ።
Qondaalota sana akka filachuu goone jechuudha. Qondaalota filanne sana keessatti heeraa fi seera dhaabaas cabsinee kan sila heeraa
ህግና ስርዓቱንም ሰብረን ቢሆን ቢያንስ ለጊዜው መፍትሄ ያመጣል በሚል የተዘጋጀበትና የተሄደበት መንገድ ነው የነበረው። እንግዲህ እነዚህ ሁለቱ ህጎች እንመልከት ካልን
ABO'n heera hin qabu, seera hin qabu, seera ittiin bulmaataa hin qabu. Kanaaf heera kam gubbaa dhaabbannaa ka jedhu mormii lamatu ture jechuudha. Mormii lama keessaa inni tokko
ሁለት ነገሮች መጡ። ሁለቱ ህጎች አንደኛው እንግዲህ በ2017 ያዘጋጀነው አንድ የህግ መዋቅር ነበረ። እሱን እንሰንደው የሚል ነበር። በዚህ ላይም ይህ የበላይ አዛዥ ይህን በ2017 የተዘጋጀውን ህግ ዳያስፖራው አውሸልሽሎ ያዘጋጀው ስለሆነ ህግ ሆኖ አይሰራም የሚል ሀሳብ አመጣ።
So sila kana ta'eef achi gubbaarrattis innaa gartee caasaa kan akka sirreeffachuu yeroo goonu ajaja olaanaa kan jedhu sun heeraaf seera sirraas hin jiru. Kanaaf mi'a tokko waluma harkifnee waluma gottonnee gara heeraaf seera dhaabichaatti deebi'uu haa yaallu.
እንግዲህ እሺ ግድ የለም፣ ይሄ ሁላ ነገር ሆኖ ተጓተንም ተከራክረን ምን ብለን ወደሆነ ቦታ እንምጣ የሚል ሀሳብ አንስተን ነበር። ሌላው ደግሞ የጦሩ የበላይ አዛዥ የሚለው በማዕረግ በድርጅቱ ህግና ስርዓት ወይም ደንብ ላይ የሌለ ነው። ስለዚህ ይስተካከል። የበላይ አዛዥና ምክትል የበላይ አዛዥ የሚለው ሳይሆን ሀዩ ዱሬ በሚል የሚታወቀው የድርጅቱ ሊቀመንበርና ምክትል ሊቀመንበር ይባል ስንል ግጭት መፈጠር ጀመረ ማለት ነው።
Miseensa irraa kaasee Barbaade miseensa ta'a, innaa barbaade waan dirree jiru, waan lafa jiru uummata dhoksuun.
እንግዲህ እውነቱን ለመናገር መሬት ላይ ያለውን ጉድ ህዝቡን መደበቅ ስለማይቻል ከስጋትና ከፍርሃት በመነሳት ይሁን ብለን ያሳለፍነው ነው። ስለዚህ ይህ ሰው፣ ይህ አዛዥ ስልጣኑ ገደብ የለውም። የፈለገውን ከታች አንስቶ ይሾማል። የፈለገውን አካል በፈለገው መንገድ ሄዶ ይገናኛል። ከዚያ በኋላ መገዳደል መጣ። አልፎም ወለጋ፣ ሸዋ በሚል የመንደርተኝነት ሂደት ነገሮች እየተጧጧፉ ሄዱ።
Rakkooleen garaagaraa dhalachuun itti fufee, rakkoo dhalate kana heerri jiraate, seerri jiraate, akka heeraaf seeraatti rakkoo kana furuun dadhabame. Ijoollee dirreetti dhiiga wal dhangalaasisuutu dhufee, wal dhangalaasisuu bira darbee egaa dhiiga wal dhangalaasuu gaafa jedhu namoonni tokko tokko amma akka waan argitee rakkoon suni agartee rakkoo Wallaggaaf Shawaa, rakkoo kutaa, rakkoo gandaa, ijoolleen argitee agartee hoggana nama kanaatiin dhiigi dhangala'e kan amma ijoollee dhiyaa yoo dacheen dhiyaa lakkaa'e malee namni lakkaa'uu hin danda'u jechuudha.
ተቆጥሮ የሚያልቅ አይደለም ነው። ቀደም ሲል እንግዲህ በዚህ የተነሳ የደቡብ፣ የሸዋ፣ የወለጋ፣ የሰሜን ደቡብ በሚል ከዚያ አልፎ ምናልባት እኮ ሰዎች እየተሰቀሉ ነው ሲገደሉ የነበረው። በጣም በሚገርም ሁኔታ መግደል ብቻ ሳይሆን ሰው ተሰቅሎ ዙሪያውን ከቦ እየጨፈሩና እየዘለሉ እንኳን ደስ አላችሁ፣ ደስ ብሎናል፣ እንደዚህ አድርገን ገለናል ተብሎ የተገለጸበት ሁኔታ ሁላ ነበር።
Lakkaa'e malee namni lakkaa'uu hin danda'u jechuudha.
ይሄንን እንግዲህ ሰማይና ምድር ይቁጠሩት እንጂ የፈሰሰውን ደም የልጆቹን ድርጅት ውስጥ የነበሩትን ተቆጥሮ የሚያልቅ አይደለም። ደስ ብሏቸዋል፣ ደስ ይበለን፣ ገለናል፣ ሰቅለናል የሚባልበት ነገር መጣ።
Kana egaa bakkee garaagaraatti as callaa mitiiti dhiya Oromiyaatti bona darbe waan ta'aa ture ijoolleen birgeedii gartee walitti
እንግዲህ ምናልባት እየቆየ የነበረው ትርምስ ደግሞ በጣም ብዙ ነው። በጣም ብዙ መስዋዕትነት ከፍለው፣ ደማቸውን አፍሰው፣ አካላቸውን አፍስሰው ያገኙት መሳሪያ ከዲሽቃ እስከ ሞርታር ሳይቀር መታኮስ ጀመሩ። ደም መፍሰስ ጀመር። ለዚህ ሁሉ ተጠያቂ የለም። ይህን ሰው የሚጠይቅ የለም። ሰራዊቱን እንዴት መምራት እንደሚቻልም እያስቸገረ መጣ።
Hoogganan waraana dhabuutu dhufe jechuudha. Waraana akkatti hoogganan.
እንዴት እንደሚመራ፣ እንዴት እንደሚሄድ የድርጅቱ ሕግ፣ የድርጅቱ ስርዓት እና ደንብ ወይም ደግሞ ዓላማ ሰራዊቱ ነው ወይም የድርጅቱ አባል ነው ይላል። ይህ የድርጅቱ የፖለቲካ ፕሮግራም ነው ተብሎ ይታሰባል።
Dhaabaa waan barate hin qabu. Sagantaan siyaasa dhaabaa miseensa dhaabichaati. Waraanni
እንግዲህ የድርጅቱ የፖለቲካ ፕሮግራም አባሉ ነው፣ ሰራዊቱ ነው። ይህ ሰራዊት በህዝቡ ውስጥ በሚንቀሳቀስበት ጊዜ የሚሄድበት ሁኔታ፣ አካሄዱ፣ ዓላማው፣ በህዝቡ ውስጥ ሲንቀሳቀስ የሚገለጽበት መንገድ የፖለቲካ ፕሮግራሙ ነው ተብሎ ይታሰባል። ህዝቡ ሰራዊቱን ከወደደው ድርጅቱን ወደደው ማለት ነው። ምክንያቱም ሰራዊቱ የድርጅቱ የፖለቲካ መተዳደሪያ ነው፣ ፕሮግራም ነው ተብሎ ስለታሰበ።
Kuni heera gubbaa lafa taa'ee jira, seera gubbaa lafa taa'ee jira, seeratti bulmaataa fi dambii naamusaa gubbaa jira.
ይህ በፕሮግራሙ ላይ የተቀመጠ ጉዳይ ነው።
Akkatti ittiin hojiirra oolchinu dhabne, akkaataa ittiin miseensa to'annu dhabne.
እና ይሄንን መሬት ላይ አድርጎ ለመምራት ምን ለማለት ምስቅልቅል ወጥቶ እንዴት መምራት እንዳለብን እንኳን እየጠፋን ሄደ።
Qawwee qabdaa, uummanni qabeenya uummata Oromoo kan keetii qawwee qabdaa.
በጣም በሚገርም ሁኔታ አዛዥ ወጣና መሳሪያ ይዛችኋል፣ ሂዳችሁ ዘርፋችሁ ብሉ፣ የኦሮሞ ሀብት ሀብትህ ነው ይላል። እየተኮስክ ሂድ ይላል። ሰራዊቱ መንገድ ላይ ሲሄድ ይተኩሳል። ቀደም ሲል እንደዚህ አይነት ህግ አልነበረም። ለምን ስትላቸው መሮ እንዲህ አለ፣ መሮ እንዲህ አለ ይላል።
Marroon akkana jedhee yoo ati dubbatte, Marroon akkana jedhee akkatti waraana to'annu iyyuu dhabne.
ስለዚህ ሰራዊቱን ከቶን መቆጣጠር አቃተን። ይሄ ነገር ሄዶ ሄዶ ስርዓት ማጣት፣ አስተውለት ማጣት ላይ ደረሰ።
Yeroo tokko waan yaadadhu, waraanni gara dhiyaate dhufee hin dhugaa.
አንድ ጊዜ በጣም የሚገርማችሁ ነገር ከዚህ ከምዕራብ ወለጋ አካባቢ የመጡ ሰዎች ይጠጣሉ፣ ያጨሳሉ። ምንድን ነው ብለን ስንጠይቀው ጃልመሮን የማይጠጣና የማያጨስ ሰራዊት ከፈለጋችሁ የቤተ ክርስቲያን ሞሎክሴ ይፈልግላችኋለሁ ሲል ተሳለቀብን እና ተቸግረን የቆየን ስርዓት አልበኝነት ጎለበተ። ምስጢሩን ግን የኦሮሞ ሕዝብ ያውቀዋል።
Uummanni Oromoo kaleessa akkaataa itti ittiin dirree kana keessatti waraana ijaarree icciitii sana
ያው እንግዲህ ህዝቡ ይሄንን ሰራዊት እንዴት እንዳቋቋም ነው በደንብ የሚያውቀው ጉዳይ ነው። ማንን ማሞካሸት እንዳለበት፣ ማንን ደግሞ አይሆንም ብሎ እንደሚወቅሰው የሚያውቀው ነገር ነው። ነገር ግን የተሰራ በጣም አስገራሚ ሴራ ነበረ።
Zoonii sana jiraniini jedheeti.
ለምሳሌ የምዕራቡን እናንሳ ከተባለ እኮ በምዕራብ ዞን ከ1994 በኋላ እንደ እሬሳ ጫላ፣ እንደ ነገሰ ወጊ ያሉት ኦሮሚያ ውስጥ ሰራዊት ለመገንባት የሞከሩት ትክ የለሽ ሕይወታቸውን በመክፈል ጭምር ማለት ነው። የማይታወቅ ነገር አይደለም።
Wagii fadhiya Oromiyaatti waraana ijaaruudhaaf yaalii irra turan. Yaalii sana keessatti lubbuu isaanii jijjiirraa hin qabne kaffalan jechuudha. Asii wal bira qabne yoo ilaalle, gad deebi'ee waraanni bilisummaa Oromoo amma zoonii dhiyaatti ijaarame kuni cimina Marroo callaa.
አዎ፣ አሁን እንግዲህ በምዕራብ ኦሮሚያ ውስጥ ያለው ጦር በመሮ ጥንካሬ ሳይሆን በዲያስፖራው ጥረት የተደራጀ ነው። እውነቱን ነገር ከተባለ መሮና ነገሰ ወጊን ካስተያየናቸው የትኛው ይበልጣል የሚለውን የኦሮሞ ሕዝብ ይናገረው።
Gamtaadhaan fide nama dhuunfaatti hirkisanii yookaan nama dhuunfaatti.
ይሄ ግለሰብ ላይ የታከከ ትግል ሆኗል። በመጨረሻ ትግሉ
Yeroo tokko tokko immoo waan namni hin qabne, waan namni hin dandeenye.
አንዳንድ ጊዜ እኮ ሰው የሌለውን እውቀት፣ የሌለውን ችሎታ፣ ማንነቱ ያለውን ነገር ማሞካሸቱና ከፍ ከፍ ማድረጉ ትርጉም የለውም።
Giddugala Oromiyaatti kanaan dura namoonni baay'een isaanii akka isaan giddugala Oromiyaatti waraana ijaaruudhaaf yaalaa turan quban qaba, nan beeka, ijoollee akka kanatti.
ምናልባት ከዚህ በፊት በማዕከላዊ ኦሮሚያ ጦር ለመገንባት ለማቋቋም ሞክር የታሰሩ፣ የተሰዉ በሙሉ አውቃለሁ። አሁን ተመሰረተ የተባለው ጃላብዲ፣ ጃልሰኝ፣ ጃልጅሬኛ ምናምን በሚል ጥንካሬ ሊያሞካሹ ይችላሉ። የእኛ ጥንካሬ ሳይሆን የኦሮሞ ሕዝብ ጥንካሬ ነው። እኛም እንታወቃለን። ሄደን ሄደን ምን ላይ ደረስን። ይህን የጥንካሬ ሚስጥር ጠልቄ መናገር በእርግጥ አልፈልግም።
Battala lolaan faana qabatee waraana kana faana waan
ዛሬ ይህንን ሁሉ ነገር ያደረገ፣ አብሮን የነበረው፣ ያገዘን፣ የወጣው የወረደው ህዝብ ተዋርዶ አፍሮ ንብረቱ የሚዘረፍበት፣ ክብሩን የሚያጣበት፣ የመኖርና ያለመኖር ህልውናው አደገኛ ሁኔታ ላይ የደረሰበት ሁኔታ ነው ያለው።
Uummata sana dubbiftan haala isin mijeessuu dandeenya jiruuf jireenya uummanni Oromoo waraana bilisummaa Oromootiin yookaan waraana bilisummaa Oromoo namni kun bobbaaseen waan inni ta'aa jiru uummaticha dubbiftanii uummaticha irraa dhaga'uun ni danda'ama jechuudha.
ይህንን ጉድ፣ ይህንን መዓት፣ ይህንን ውርደት ህዝቡን ጠይቆ ከህዝቡ መስማቱ መረዳቱ ይሻላል።
Kan inni jedhetti dubbiftanii uummaticha irraa dhaga'uun ni danda'ama jechuudha. Deemee deemee egaa kanatti deeme.
ሄዶ ሄዶ ይህን ሁሉ ለመፍታት ታዲያ ህግ የለም። እንደሚፈልገው እንደሚያስበው ካልሄድክ የሚጠብቅህ ግድያ ነው። እገሌን ይዛችሁ አምጡት ነው የሚለው ህጉ፣ ስርዓቱ እሱ ነው። ያጠፋ ሰው እሱ ጋር ይሄዳል። ህሊና ያዘዘውን ያደርጋል። ወደደህም ጠላህም እውነታው ይህ ነው።
Tola qaba gara keenya fidaa, tola isaa qaba gara keenya fida, gara keenya fidaa. Maaliif jennaan heerri isuma, seerri isuma waan taateef namni badii balleesse bakkuma badii balleesse, lafa badii balleesse sanatti qondaala sadarkaan ilaallatu seeraan gaafatama. Garuu ABO kana keessatti
እንግዲህ ያው መሆን የነበረበት ህግና ስርዓት በአግባብ መጠየቅ የነበር ነው። እንደ ጠቅላላ አድርጎ ይህን ነገር ነው የሚያነሳው። ግለሰባዊ ማዕከላዊነት የሰፈነበት አሳፋሪ የሆነ ሁኔታ፣ ከህዝቡ እስከ አባላቱ አሰቃቂ በሆነ ሁኔታ የሚጨፈጨፍበት፣ የሚገደልበት፣ የሚነወርበት እውነታ ነው ያለው። እና ታዲያ ይህንን መግለጫ ለምን አወጣችሁ ከተባለ ደጋግሜ እንደተናገርኩት ነው። ድርጅቱ ስርዓት አጣ። የሌለውን ያለውን ሁኔታ ሁሉ የምንቆጣጠርበት ነገር፣ የምንተራረምበት ጉዳይ እንደሌለ አውቀን ወደ ህግና ስርዓት ለመምጣት በህዝቡ ውስጥ የምንንቀሳቀስበትን መንገድ ጠብቀን መሄድ አለብን የሚለው ነገር ስለመጣ ለዛ ነው የሆነው። አዎ፣ እንግዲህ ምናልባት 2017 ላይ ያወጣ ነው ማለትም እንተዳደርበታለን በሚል እሱን የማንሳትም ጉዳይ ስላለ ያለዚያ ነገ በህግም በታሪክም ስለምንጠየቅ ቢያንስ ያንን ወደ አቅጣጫ እናምጣው በሚል የተከተልነው ነው። በቅርቡ የጋራ አመራር ከሁሉም ዞን ካሉ አመራሮች ጋር ተመካክረን አመራር እንመርጣለን። ስለዚህ ከዚህ በኋላ እንግዲህ የኦሮሞ ነጻነት ግንባር ወይም የኦሮሞ ነጻነት ሰራዊት በሚል እነ ጃል መሮ የሚመሩት እኛን አይወክለንም ብለን ያወጣነው ነው።
Seenaa sin jira kanaaf akkaataa kanaatiin dhaaba akka kanaa dhaaba nam-tokkee faana socho'uu hin dandeenyu maqaa jedhuun ibsa baafnee, ibsa sana keessatti egaa dhaabuma isa ganamaa ABO waraanni bilisummaa Oromoo damee dhaabichaa yookaan immoo tarsimoo dhaabichi qabatee jiru keessa isa tokko, hooggana waliigalaa kan jedhu garuu si'achi uummata Oromoo waraana bilisummaa Oromoo bakkee garaagaraa jira waliin mari'annee yeroo gabaabaa keessatti hooggana waloo filanna. Kanaaf har'aan booda ABO WBOn bakka nun bu'uu, ibsinni waan inni baase hundumtiyyuu nuun bakka hin bu'uu maqaa jedhu sanaani ibsa kana baafnee.
አዎ፣ አሁን እንግዲህ አንድ ሁለት ሶስት ጥያቄዎች ላነሳላችሁ ፈልጋለሁ ትላለች የቢቢሲዋ።
Amma erga ABO WBOn
እንግዲህ የመጀመሪያው ጥያቄ አባኦ ወቦ፣ አባኦ የሚባለው የኦሮሞ ነጻነት ግንባር የሚባለው ነው። ወቦ የሚባለው ደግሞ በነገራችን ላይ ክቡራትና ክቡራን Waraana Bilisummaa Oromoo ወይም ሰራዊቱ ለማለት ነው። አይወክለንም ብላችሁ ለብቻ ትወጣላችሁ ወይስ መንግስት በሰላማዊ መንገድ ተደራድሩ ያላችሁን ትከተላላችሁ?
Achuma keessatti immoo yoo amma hoggansa olaanaa kanarraa kaastan.
ሁለተኛ ደግሞ ሁለተኛው ጥያቄ የበላይ አመራር የበላይ አመራር የሚለውን ደጋግመው ጠቅሰዋልና አሁን አብራችሁ ትቀጥላላችሁ ወይስ ምንድን ነው የሚሆነው? ሶስተኛው ጥያቄ ደቡብ ዞንም አለ። ምናልባት እንግዲህ እነ ገመቹ አቦዬ ጋር ያላችሁ ግንኙነት ምን ይመስላል? ምክንያቱም የትላንቱ መግለጫችሁ ከማዕከላዊ ኦሮሚያ እዝ የሚል ስለሆነ ነው።
Tole, ayyee, waan ABO WBO waliin hoogganni yookaanis immoo
እሺ፣ እንግዲህ የኦሮሞ ነጻነት ሰራዊት ወይም ግንባሩን በተመለከተ የበላይ አዛዥ ያልሽው እነዚህ ስያሜዎች በአጭሩ ህዝቡ የሚያውቀው አንድ ሰው ነው። ማን የበላይ አመራር ብለህ ደጋግመህ አልክ የምትይው መሮ ነው ባጭሩ። ከዚያ ውጪ ምንም የለም የሚለውን ካልሰማሽ የሚደርስበሽ ነገር ቀደም ሲል ደጋግሜ የገለጽኳቸው ነገሮች ናቸው። ግድያው እና በጣም ያነሰ ከተባለ ደግሞ ታርጋ የሚለጠፍበት የስም ማጥፋት ነው።
Deema, karuma isaatiin deema, murtuma isaatiin deema.
በራሱ አቅጣጫ በራሱ ውሳኔ የሚሄድበት ነው እና በሱ ዙሪያ እንግዲህ በዚህ ጃልመሮ ዙሪያ ላይ ያሉትን ነገሮች ነው ደጋግመው የሚያነሷት።
Isuma kanaan duras akkasumatti deemaa turre, murtoonis kanuma isaa, waan hundumtuu kanuma isaa, waan inni jedhu fudhatu yoo taate akkuma isiniin jedhe waan isin eeggatu kan biraati jechuudha. Kanarraan kaafee isa waliin immoo qabsoo itti fuftu ka jedhu gonka akka itti fufuu hin dandeenye asuma jala sararee
አዎ፣ ምናልባት እንግዲህ እና አብራችሁ ትቀጥላላችሁ ወይስ ምናምን ከእሱ ጋር ወይስ ምንድን ነው የምታደርጉት የሚለውን በተመለከተ አስምሬ ልናገር እንፈልገው no አንቀጥልም ነው። ሌላው እንግዲህ ሁለተኛው ጥያቄሽ መግለጫ ያወጣችሁት እንደ ማዕከላዊ ኦሮሚያ እዝ ነው ወይስ ከሌሎች ዞን አዛዦች ጋር ተነጋግራችሁ ነው፣ እነሱም አሉበት የሚለውን ለአሁን እዚህ ሚዲያ ላይ አልገልጸውም። የምናገርበት ጊዜ ግን ይኖራል። በዚህ የበላይ አዛዥ የሚንገበገበው የሚጎዳውን በተመለከተ ሁሉም ነው። ሌላ ይቅርና እሱ ራሱ የሚመራበት የምዕራብ ዞን ላይ ያለው ሰራዊት ራሱ ያለበት መከራ ይታወቃል። ሰራዊቱ ስንት ቦታ እንደተበጣጠሰ
Waan keessa jiru akka itti jiru zoonii dhiyaa keessatti waraanni iddoo meeqatti citee akka jiru namni hundumtiyyuu quba qaba jechuudha. Zoonii biraa callaa miti. Wal waraansi kun ijoollee dhiiga wal dhangalaasisuun eessarraa ka'ee kun
ይህ ሰራዊት እኮ የእሱ ያለበት አካባቢ እኮ ከሱዳን ድንበር ተነስቶ ስንት ቦታ ተከፋፍሎና ተበጣጥሶ እርስ በርስ እየተዋጋ እንዳለና አብዛኛው ደግሞ መሳሪያ ይዞ በገፍ ወደ መንግስት እየገባ እንዳለ ይታወቃል። እና የሌሎቹን ዞኖችን በተመለከተ ሌላ ጊዜ እናገራለሁ ባጭሩ።
Inni itti aanu jechuun karoorri keessan maalidha amma gara karaa nagaatiin mootummaan yeroo
ምናልባት በሶስተኛነት እኮ ያነሳ ሁሎት ቀጥሎ ያለው አቅጣጫችሁስ ምንድን ነው? እንግዲህ መሳሪያ ታጥቃችሁ ትግሉን ውጊያውን ነው የምትቀጥሉት ወይንስ ደግሞ በሰላማዊ መንገድ ከመንግስት ጋራ ትደራደራላችሁ? ምክንያቱም መንግስት በሬ ክፍት ነው ብሎ ጥሪ አቅርቧል። ምንድን ነው በዚህ ላይ የሚሉት?
Qabsoo fi karaa nagaa kan jedhu suni egaa sagantaa siyaasa dhaabaa keessatti Addi Bilisummaa Oromoo
እንግዲህ ትግል ወይም ይሄ ውጊያውን በተመለከተ የጫካ ትግሉና ሰላማዊ ድርድር የሚለውን በተመለከተ በድርጅታችን ሕግ መሰረት ከኢትዮጵያ መንግስት ጋር በሰላማዊ መንገድ ለመፍታት ይንቀሳቀሳል ነው የሚለው በፖለቲካ ፕሮግራሙ መሰረት ማለት ነው። እና መንግስት እንግዲህ በፖለቲካ ፕሮግራማችን መሰረት ለመነጋገር ዝግጁ ከሆነ ህጋችን ይፈቅዳል። በሩ በጣም ክፍት ነው።
Rakkoo mootummaa Itoophiyaa waliin furachuudhaaf balballi isaa banaadha. Kan keenyas banaadha. Mootummaan balbala isaa banata taanaan.
በእኛ በኩል በራችን ክፍት ነው። መንግስት በዚህ በፖለቲካ ፕሮግራማችን መሰረት መደራደር በሰላማዊ መንገድ የሚለውን ከተቀበለ ዝግጁ ነን። ምን ጊዜ
Mari'annaa eessatti mari'annaa? Eenyu waliin mari'annaa?
እንግዲህ የት ነው የምንነጋገረው? እንዴት ነው የምንነጋገረው? መቼ፣ ከማን ጋር፣ እነማን አካላት ድርሻ ይወስዳሉ የውጭ ውስጥ የሚለውን በተመለከተ የኢትዮጵያ መንግስት የራሱን የኃላፊነት ድርሻ ወስዶ በሩን ክፍት ካደረገ የእኛም በር ክፍት ነው።
Ammatti hariiroon jalqabdan jira mootummaa wajjin qunnamtiin eegaltan?
ምናልባት አሁን ከመንግስት ጋር የጀመራችሁት ድርድር አለ እንዴ? አይ የለም፣ እስካሁን ድረስ የተጀመረ ነገር የለም። በእርግጥ
Kan biraa akkuma isinuu beektan yookaan jalqaba irrattis kaasaa turtanii iddoo hidhattoonni Waraana Bilisummaa Oromoo socho'anitti komiiwwan hedduun ni ka'u, nama ukkaamsuu, maallaqa gaafachuu.
አዎ እንግዲህ ይሄ ቀጣዩ ጥያቄ በጣም ወሳኝ ነው። እንደሚያውቁት እርሶም ቀደም ሲል እንደጠቀሱት በኦሮሚያ የተለያዩ አካባቢዎች ላይ ግድያዎች፣ ዝርፊያዎች፣ እገታዎች እና እጅግ በጣም መከራና ሰቆቃ አለና እንደው አልዘገያችሁም፣ አላረፈዳችሁም? ይሄንን መግለጫ ለማውጣት ምን ይሰማዎታል?
Jettanii yaaddu hanga ammaatti uummatatti maaliif hin himne?
እንዴት እስካሁን አልተናገራችሁም ለህዝቡ?
Egaa barfachuu barfateera.
አዎ መዘግየትማ ዘግይቷል።
Qabsoo kana keessa
እስኪ መለስ ብላችሁ አንዳንድ ነገሮችን ተመልከቱ። እንግዲህ ይሄ የኦሮሞ ነጻነት ግንባር ትግል የተመሰረተው 51 ዓመት ሆኖታል። እስካሁን የነበረው ነገር ይታወቃል። ሲከፋፈል፣ ግጭቶች ሲከሰቱ፣ ብዙ ነገር ሲደርስ የመከራው እሳት ሲያርፍ የነበረው ህዝቡ ላይ እውነት ነው። ዘግይተናል። ለምን ታገስን ያልን እንደሆነ እስኪ ምናልባት ተመካክረን ተከራክረን በውስጥ ተጨቃጭቀንም እንፈታዋለን በሚል ያደረግነው ነገር ነበረ።
Kan argitee yeroodha gara yerootti uummatichas kootu dirreetti gabba'i kootu ni qabsoofna jedhee kan gabbaasu matuma dhaaba kanaati.
እንግዲህ መቼም ያው እንደሚታወቀው ህዝቡን ጥሪ የሚያደርገው ናታገል ብሎ ይሄው ድርጅት ነው። ሁሉ ነገር ሲሆንም ይሄው ድርጅት ነው የሚያደርገውና ኃላፊነትንም የመውሰድ ነገር ስላለበት ነው ችግሩን ፈታ የሆኑ በሚል።
Keessattiyyuu bona kana gara ji'a 2 gara ji'a 3.
በተለይ ደግሞ በዚህ ባሳለፍነው የበጋ ወር 2016 ላይ ማለት ነው ከ2 እና 3 ወር በላይ ሌላ ስራ ሁሉ ትተን ለመነጋገር ለመከራከር ሞክረናል እና ወጥተን መናገር እንችል ነበር፣ ያቅቶናል። ነገር ግን የህዝቡ ሞራል ይወድቃል፣ መፍትሄም የለውም የሚል ስጋት ነበረንና ነው።
Malee haala keessa jiru akkaataa uummatichi keessa jiruun egaa dhugaadha waan kun barfateera.
እውነት ነው፣ ዘግይቷል። ህዝቡም ደግሞ ይሄን ያውቀዋል።
Uummatichi kaleessa nu waliin battala qabatee uummatichi kaleessa.
በነገራችን ላይ ይሄ ያ ዛሬ ከኛ ቀደም ሲል ከኛ ጋር አብሮን ይወጣ የወርድ የነበረው የኦሮሞ ህዝብ ወደ መንግስት እየገባ ነው ጠቅልሎ። በእኛ የዓላማ የለሽነት የኛ ከንቱነት ነው። አካሄዳችን ተስፋ አስቆርጦት ነው መንግስትን የመረጠው።
Waanuma qawweetti dhukaasaa ture akka inni mootummichatti galu ka godhaa jiru akkaataa sochii akkaataa deemsaaf naamusaa fi akkaataa nuti itti sochoonu sanatu uummatichas abdii mursiisee uummatichumti kaleessa nu bira dhaabbate nu waliin mootummaa
እንግዲህ የእኛ ከንቱነት ነው ህዝቡን ተስፋ አስቆርጦት ያስኬደው። እውነት ነው ዘግይቷል። ከዛሬ ነገ ይሻላል፣ ነገ ከነገ ወዲያ ስንል ነው ግን ችግር ነው እንጂ ያመጣ ነው እንደዛ ማድረጋችን ምንም የተገኘ መፍትሄ የለውም።
Maqaa jedhu sanaani harkifannee bakka har'a keenya kana geenye jechuudha.
እንግዲህ ቀጥሎ ማን ጥያቄ ይቀርብላቸዋል?
Haala waliigalaa zoonii giddu galeessaa kana nuuf ibsaame jechuun hagam significantidha isin?
እስኪ እርስዎ ስለሚመሩት የማዕከላዊ ዞን ጦር አቅም እንደው በተጨባጭ ይግለጹልን። በኦሮሞ ነጻነት ሰራዊት ውስጥ ያለው ድርሻው፣ አቅሙ፣ የሚንቀሳቀስበት እንትኑ ምን ይመስላል? ቀጠናዎቹ።
Rakkoon qabu egaa.
እንግዲህ ሳቅ ብሎ ነው የሚገልጽ። እሺ ችግር የለም። ያው በጦር ሕግ ውስጥ የጦር ሰራዊት ብዛትና የሚንቀሳቀስበት ቀጣና አይገለጽም። ይህ አስቸጋሪ በመሆኑ ይህን ያህል ኃይል አለን፣ እዚህ እንንቀሳቀሳለን የሚለውን ለመግለጽ እቸገራለሁና ይሄ ጥያቄ ለፈኝ ይቅርታ።
Xiqqoo rakkisaadha dhiifama.
Hayyee hayyee ulfaadha.
Waan hafe yoo jiraate itti dabaluu dandeessu, kanarraa nu xumurreerra.
እንግዲህ የቀረ የሚሉት ካለ ይጨምሩበት። በእኛ በኩል ጨርሰናል ነው የምትለው። ከዚህ በፊት ያነሳሳቸውን አንዳንድ ጉዳዮች አስምሬባቸው ልሄድ ነው የምፈልገው ይላሉ።
Mee ibsa keessan keessatti diigumsa fi ajjeechaa saba
አዎ እንግዲህ ምናልባት በንግግሮት ውስጥ ያስተዋልኩት አንድ ነገር ድርጅቱን የማፍረስ ጉዳይ አለ ከህግና ከስርዓት ይልቅ ግለሰባዊ ያጠረጥረ። ሌላው ደግሞ አባላት ላይ የሚፈጸም ግድያ ያሉት ምንድን ነው?
Addunyaa kana gubbaarratti ta'ee kan hin beekne beeki.
ይሄ እኮ ቀደም ሲል ያነሳው ግድያ ብለህ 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 የምትወው ብቻ አይደለም። በዓለም ላይ ታይቶም ተሰምቶም በማይታወቅ ሁኔታ የሰው ልጅ አባልን ገድሎ አንጠልጥሎ ሰቅሎ ዙሪያውን ከቦ እየጨፈሩ እሰይ ደስ ብሎናል ደስ ይበላችሁ እያሉ መልእክት የተለዋወጡበት አይነት እንኳን በዚህ አይነት ሁኔታ የሰው ልጅ ሲሞት በጣም ነው የሚያሳዝነው። የትግል አጋር እንዲሞቱ የሚደረግበት ሰቅጣጭ የሆነ አጸያፊ የሆነ ነገር ነው ሲደረግ የነበረው።
Gubbaarratti yoo raawwate iyyuu beeku ajjeechaa akka kanaa kanatu raawwata. Ajjeechota akka kanaa kanaaf namni itti gaafatamu jira hin jiru.
ታዲያ ለእንደነዚህ አይነት አጸያፊ ግድያዎች የሚጠየቅ አለ? የለም። ማን ይህንን ትእዛዝ የሚያስተላልፈው? የድርጅቱ የበላይ አዛዥ የተባለው መሪው ነው።
Abbaa fedhe hidha, abbaa fedhe mulqa, abbaa fedhe nyaapumaatti maxxansa.
በቃ የፈለገውን ይገላል፣ የፈለገውን ያስራል፣ የፈለገውን ነገር ያደርጋል። ይሄ ነው ሲሆን የነበረው ለማለት ነው።
Taa'u irra kaa'an. Inni barbaade mootummaa waliinis gara barbaade deemuu numa danda'a. Caasaa gandaati kaasee haga waajjira muummicha ministeeraatti quunnamtii horachuu danda'a.
እንግዲህ በድርጅትና በህግ መመሪያ ሳይሆን ከፈለገ ተነስቶ ድርድር ሲባል እሱ መሄድ ነው የሚፈልገው። ማንን መሾም እንዳለ ማንን መፍታት እንዳለበት ባለው መዋቅር መሄድ ይችላል። ሌላ
Jechaan sirna dhabdummaan akka kanaa kun biyyuma addunyaa kana gubbaarratti yoo raawwate iyyuu beeku ajjeechaa akka kanaa kanatu raawwata.
በዓለም ላይ ታይቶ የማይታወቅ ነው።
Kanaaf namni itti gaafatamu jira hin jiru. Abbaa kana
Mootummaa Oromoo kanaan dura mariiwwan mootummaa wajjin gaggeessaa ture. Isa keessatti qooda qabdu turtanis.
ምናልባት እንግዲህ መንግስት ያደረገው ዳሬ ሰላም ላይ እና በዛ ድርድር ላይ ድርሻ ነበራችሁ ወይ? እንግዲህ ይሄንን በተመለከተም ያለው ነገር መታወቅ አለበት። ሄዱ የሚባል ነገር ነው የተሰማው። አንዴም ሁለቴም ማለት ነው የተደረገው። እንግዲህ ለህዝቡ ሰላም የሚያመጣ ከሆነ ድርድሩ በሚል ዝም ነው ያልነው።
Bu'aansaa kan biraa ta'a jettanii yaaddu tarii waliigalteerra geenyettanii yookaan nagaan hin
እንጂ ግልጽ ነገር አልነበረም የሚለው የሚጠይቃቸው ምናልባት እኛ ሄደን ቢሆን ኖሮ ለህዝቡ የተሻለ መፍትሄ ይመጣል ብላችሁ ታስባላችሁ ወይ? ታስቡ ነበር?
Suni hirmaateedhaanis marichi ni milkaa'a hin milkaa'us jechuu hin dandeenyu nuti.
እንግዲህ እኛ
Qaamumti argatee irratti hirmaatee maaliif milkaa'uu dadhabee
ባልተሳተፍንበት ሁኔታ ይሳካል አይሳካም ማለት አንችልም። ባልነበርንበት ዝርዝር ነገሩ ስለሌለን መናገር አንችልም።
Waanan immoo dhaquu hanqadhee marichi hanqatee waan jiru sanarratti ammatti waan inni ibsa kennu qabu.
Kan biraan
አዎ እንግዲህ ምናልባት እዚህ ላይ የገለጹት ምንድን ነው እሱ በድርድር ሂደቱ አንደኛ ምንም እንግዲህ ከከፍተኛ አዛዦች የስራ አስፈጻሚ አባል አንዱ ናቸው። Detail ነገር የለውም ሄዱ ምናምን ብለው ተመለሱ እና እኛ በወቅቱ ምንም አይነት ሀሳብ መስጠት ያልፈለግነው ድርድር ሰላማዊ ድርድር ለህዝቡ መፍትሄ ይሰጣል በሚል ነበረ። እኛ ብንሄድ ኖሮ ሊሳካ ይችላል አይሳካ የሚለው ምን እንደተነሳ ምን እንደሆነ የምናውቀው ነገር ስለሌለ ነው የሚለው። እስኪ አንድ የመጨረሻ ጥያቄ እያቀረበችላቸው ነው።
Amma ABO WBO waan jedhamu wajjin sochoonu jettanii jirtu. ABO akkamidha jechuun sadarkaa Oromiyaatti moo sadarkaa giddu galeessaa qofaatti?
እንግዲህ እንንቀሳቀሳለን ከዚህ በኋላ ብላችኋል። በመላ ኦሮሚያ ነው ወይንስ ደግሞ እዛ ግዱ ገሌሳ ማዕከላዊ ኦሮሚያ ላይ ብቻ ነው መንቀሳቀስ ያሰባችሁት?
Hubadhaa maqaa isin moggaafannee fottoqinsa isin uumne homaa waan
እኛ እኮ አዲስ ያወጣ ነው ስም የለም። ስለ መገንጠልም አይደለም እያወራን ያለ ነው።
Waggoota 51f
እንግዲህ ስለ 51 ዓመት በትግል ቆይቷል ስለሚባል ድርጅት ነው እያነሳን ያለ ነው እና እንደዛ ብለን በአጠቃላይ የምናነሳው ነገር አይደለም የሚል ነው። እንግዲህ ማጠቃለያቸው ይሄንን ይመስላል። ክቡራትና ክቡራን እንግዲህ ከሞላ ጎደል አለፍ አለፍ እያልኩኝ በጣም መሰረታዊ ናቸው ብዬ ያሰብኳቸውን ክፍሎች ነው ልተረጉምላችሁ ያሰብኩት። ቃል በቃል እያንዳንዱ ነገር መተርጎም በጣም አስቸጋሪ ነው የሚሆነው በጽሁፍ ሳይሆን ይህ እንግዲህ በማዳመጥና ወደ በመተርጎም የሚሆን ነገር ስለሆነ ነው። ግን መልእክቱ በእጅጉ በአግባቡ የቀረበ መሆኑን በዚህ አጋጣሚ ለመግለጽ ሞክራለሁኝ። ክቡራትና ክቡራን እስካሁን ለነበረን ቆይታ ከልቤ አመሰግናለሁኝ። የአዲስ ምንጭ የምንጊዜም መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ለመላው ዓለም የሰው ዘር በሙሉ ይሁን። ሰላም ይሁን።